ነይ ግቢ፣ ነይ ነይ፣ ከታች ሆነሽማ አትስሚ። ነይ ግቢ፣ ነይ ነይ ነይ። የብዙ አመት customer ኤ ናት። ነይ ደግሞ እዚህ ገብታችሁ እነዛን የምታደንቋቸው አትበሏቸው። ስም አናቸው፣ ስም አናቸው። አብርሽዬ የኔ ሩታዬ የኔ የኔ ፍቅር፣ የኔ የፍቅር መምህር ብላችሁ ጥሯቸው።
ሩታና አብርሽ ጀግና፣
ሰላም ቤተሰብ፣ እንዴት ዋላችሁ? እንዴት አመሻችሁ?
እንዴት ዋልሽ? እንዴት ዋልሽ? የእኛ ንጉስ፣ ንጉሳችን።
ወርቅያችን የኔ ልዩ።
እንዴት ነሽ?
እግዚአብሔር ይመስገን።
ወዲህ እኮ ማለት ነው
የንጉሱና የንግስቷ ባለቤቶች፣ የንጉሱና የንግስቷ እንዝርቶች፣ አንበሳዎች ደህና ናችሁ አላችሁ? እያዳሜ እየመረሽም ትውጫለሽ። የንጉሱና የንግስቷ አድናቂዎች፣ የኔ አንበሳዎች ደህና ናችሁ አላችሁ? ያልበላችሁን የምታኩ ሰዎች ማለት ነው። ሱሪያችሁን በቂጣችሁ
የሩታዬ ደጋፊ ካልሆኑ አትስቀሉ። ሌላው ደግሞ ሙሉ confidence ያለሽ ነሽ የሩታዬ፣ የቢሩቷ ማለት ነው፣ የቢሩቷ እናት አክስት እና ወርቅዬ ደግሞ my sweet፣ እንወዳችኋለን፣ እናከብራችኋለን። እና በተቻላችሁ መጠን ባትሳደቡ it's great። Comment አታንብቡ እና continue።
ከሱ በታች ስለሆነ ነው እንጂ ከሱ በላይ ሆኖ እሱን አይናገረውም ፈጽሞ ዝቅ
ወርቅዬ፣ ወርቅዬ፣ የዛሬን ቪዲዮ አይተሻል? የእህትዩዋን ቪዲዮ ሰምተሽዋል? ልገባ የቻልኩት በሱ ምክንያት ነው። አይተሽዋል ዛሬ?
እኔ እንደዚች አይነት እህት ቢኖረኝ ኢየሱስ ምስክሬ ነው። አባቴ የገባበት ጉድጓድ በአንድ ሰኮንድ ውስጥ እገባለሁ። እሷን አንቄ ገድዬ ማለት ነው።
በቃ።
እንደዚች አይነት እህት ከሚሰጠኝ እንደው ኧረ በኢየሱስ ስም እኔ ይኸው ዛሬም ነገም ቢሆን ማለት በሀቁ ለቆምኩት ደግሞ በሀቁ ቆሜ ፍሬ አፍርቶ ያንን ፍሬ በአይኔ ስላየሁኝ ዛሬም ነገም ለውሸታሞች ሰዎች አሳልፌ እሰጣለሁ ለህዝቡ ማለት ነው። ዛሬም ነገም እንደው እኔ በሀቅ ቆሜ እናቴ አመጣ የወለደችኝ የ9 ወሯ ብትሆን ብትዋሽ ራሱ አሳልፌ እሰጣታለሁ። ምንም አልደራደርባቸው ወንዶች፣ አንበሳ የሆነ ወንድማችን እህታችን በእውነቱ ለቆሙት በፍቅር ደግሞ ፍቅር ደግሞ የሚሰጠው አንድ ፈጣሪ ብቻ ነው።
ትክክል። እናትና አባት አይደለም ፍቅር የሚሰጡት።
እናትና አባት አይደለም። እናትና አባት አይደለም ፍቅር የሚሰጠው፣ ፈጣሪ ብቻ ነው የሚሰጠው።
ከፈጣሪ የተላከ።
እናትና አባቴን አከብራቸዋለሁ፣ እወዳቸዋለሁ። ግን በፍቅሬ ተመልሼ እነሱን አላገባ፣ አባቴን አላገባ፣ እናቴን አላገባ፣ ወንድሜን አላገባ፣ እህቴን አላገባ። እንዴ ቅናት ከሆነ በአፍጢሟ ድፍት ትበል። እሷም ሰርታ እንደ እኔና እንደሱ ትቀየር። በቃ እያዳሜ እየመረረሽም ትውጫታለሽ።
በማንነቷ ትምጣ፣ የእነሱን ስም አታንሳ። ሩታ እህቷ ብትሆንም በማንነቷ ትምጣ።
እምቢ ያለች comment እንጽፋለን።
ስሟን አታንሳ። አሁን የዛሬ ቪዲዮ እንዴት ሚዲያ ላይ እየሳቅሽ ትመጣለሽ አለቻት።
ቆይ አንዴ እሙዬ፣ ቆይ አንዴ please፣ ቆይ አንዴ። እንደሆነ ትላንትና ጌሾና ጨው ደግሞ በየጫካው እየዞረች እንደ እባብ መጣች። እኛ የምናውቀው 3 ቀን አንዴ ተሸክል ማለት ነው።
ነይ ግቢ ነይ።
ትናንትናም ለቃለች፣ ዛሬም ለቃለች።
ዛሬም ነገም።
ትናንትና እኮ የሰጠቻቸውን ገበያ መሀል የሰጠቻቸውን ብር እኮ ማታ ሄዳ ተቀበለቻቸው። በየቤታቸው ተቀበለቻቸው እኮ በየቤታቸው ሄዳ።
ኢየሱስ።
ቀን ላይ ሰጥታቸው ማታ ላይ በየቤት እያሉ ተቀበለቻቸው። ለምንድን ነው ሲሏት ለዩቲዩብ ብዬ ነው ብላ።
ቶቶ በእሙዬ ቤት የገባ፣ በእሙዬ ምላስ የገባችው ቀን የሞተችው እሷ። ከእንደዚህ አይነት ቅሌት ያድነኝ። እንደው
ብታይ ከዛ ስታንኳኳ በር ሲከፍቱ ምን ነው ሲል እዚህ ቤት 200 ብር ሰጥቻለሁ ለዩቲዩብ ንግድ ብዬ ነው፣ እኔ ብር የለኝም ድሃ ነኝ፣ ዩቲዩቤ በደንብ ሲያድግ መጥቼ በደንብ ሰጣችኋለሁ ብላ ሰጠዋት። አንዷ እንደውም ዕቃ ገዛሁበት ልጄ ሲሏት አይ እማማ ከጎረቤትም ቢሆን ተበደሩ እና ስጡኝ ብላ ከጎረቤት ተበድሮ ሰጧት።
እግዚኦ እግዚኦ እግዚኦ።
ወርቅዬ እውነቷን ነው። እኔ እንደዚህ አይነት እህት ቢኖረኝ እኔ እንጃ። እኔ ለምንድን ነው ሩታን አንዳንዴ እኮ ድክመት አለ። የሆነ ሰው ስንወድ ምን ነው የወደድሻት ለዩቲዩብሽ ነው ወይ?
ሩታን ለምን ወዳችሁ ብላችሁ መጠየቅ። ለምን ሩታ ዛሬ ላይ እንደው more than እየወደድኳት የመጣሁት ለምንድን ነው? ትዕግስቷ። እኔ በእሷ ቤት ብሆን እኔ እንጃ፣ እኔ እንጃ፣ ኧረ እኔ ትዕግስቷ፣ ጠንካራነቷ ሩታ የሚያስወድዳት፣ ለብዙዎቻችን አርአያ የምትሆን፣ እህቷ ሜዳ ላይ ሚዲያ ላይ እንዲያዋረደቻት ለዩቲዩብ ብላ እናቷን እስከ ማምጣት ያልሆነ የሆነ ሰው በማሳመን 500 እስከ 1000 እስከ 2000 እስከ 15,000 ህዝብ እያያችሁ ነው ቻናሏን። ግን ሩታ ማለት smart ናት፣ ጠንካራ ናት። ለምንድን ነው ማናመሰግናት? ለምንድን ነው እሷን ማናደንቀው? ወይኔ እናቴ አዳምጡ።
ማለት ነው። ወደ ራስሽ ተመለሽ። መኪና
ወርቅዬ ምን አይነት ባህሪ ያለባት መሰለኝ። ሰው አብርሽ እንኳን ገብቶ ሳንናገር እናት የማልፎ ዛሬ በቤቴ ንበል እንናገር እንዲህ ትላለች። ኤኬንዬ ያውራ፣ ኤኬኔን አስገቡ፣ ኤኬንዬ ያውራ፣ ኤኬኔ አስገቡ ትላለች እንጂ እሷ block አታረግም። ብትሞት block አታረግም።
እኔ ገርሞኛል፣ የሆነች ገርሞኛል።
በፍጹም።
የሆነ ሰዎች የኛ ልጆች እያጣላቸው ነበርና የኛ ልጆች አታጣሏቸው ምናምን ብዬ ጻፍኩኝ ነበርና ከዛ block እንዲህ ያልኩኝ እኔ ራሴ ገርሞኛል። እና መልሽኝ መልሽኝ እና አንቺ ቤት መጥተን እንነጋገራለን። By the way ማለት ነው።
እኔ ነኝ አላለችም።
ሪችን አስገቡልኝ።
እስቲ ክፈቺ፣ ክፈቺ ቤትሽን፣ ክፈቺ ቤትሽን፣ ክፈቺ ቤትሽን። መብራት ይጠፋል። እኔ ጋር አንዳችሁ ቤት ክፈቱ።
ርች አንቺ ነሽ block።
ወርቅዬ ቤትሽን ክፈቺ፣ መብራት ይጠፋል እኔ ጋር አሁን።
እንዲህ አስገቢያት ርች አስገቢያት።
ገለብጭን ነው።
አዎ አንዳችሁ ክፈቱ። ርችዬ ነይ ግቢ። እሺ ቆይ አንዴ ርች እናስገባት እና መብራት ይጠፋል። መብራት ከጠፋ ድርግም ነው የሚለው።
እስከሚጠፋ እንቀመጥ።
ሩታ ከፍታለች። በቃ ሩታ የሙዬ ሲዘጋ ወደ ሩታ ሪች አስገቢልኝ፣ ሪች አስገቢልኝ።
እስከሚጠፋ አላለችም።
ሩታ ከፍታለች። ሂዱ ሂዱ፣ ሩታ ጋር ሂዱ ሂዱ።
ሞልቷል ሞልቷል።
እህትየው እህትየው
በእናትህ እስኪ ፈልግላት ፈልግላት። አይምሮዋችን በጠበጠችን እኮ እንዴ።
አራት የመጣው ነገር ዛሬ የመጣው ሌላ፣ ነገ የምታመጣው ሌላ፣ ሳስጠላ።
ለምን አያስጭናትም? እመቤት።
ወይዬ።
እመቤት።
አቤት አቤት።
ለምን አያስጭናትም? ጭነት ለምን አይጫጫኑም?
የለም ማን ጫናት? የለም የሚጭናት ጠፋ። ታናሿ ቁጭ ብል ታናሿ ቁጭ ብላ ታናሿ አብርሽ ጫነባት። አሁን ደግሞ እችኛዋን ደግሞ ሰው ጠፋ። የለም።
አይ ፈጣሪ።
እነ ቤተሰቦቿ ራሱ ሽማግሌ
ባለፈው ማዘር ሽማግሌ ለሷ ሊኳ አልተቀብለን አላለችም።
እሱ ለእኔ ነው እያለች ነው እንዴ? እሱ ለእኔ ነው እያለች ነው።
አዎ አሁን እኔ ቲክቶክ ላይ እንድትመጣ ነኝ የምፈልገው። ነም በቃ ከናቸው ላይ ትውረድ። አሁን ትናንትና በሰራው ቪዲዮ ሿሿ ነው ብላ መጣች ዛሬ መቤቴ የማይባል። በዛሬ ደግሞ ቤተሰብ ተጨንቆ እንዴት ሚዲያ ላይ ትስቂያለሽ ትላለች። የገዛ እህቷን ነውር እኮ ነው አይባልም እንዴ!
ምንድነው? በጣም በጣም ነው የሚገርመው። እግዚአብሔርን ኧረ
ዛሬ ለምንድን ነው በቪዲዮ ያልወጣችው?
ኧረ ሽማግሌ ልንቀበል እንደዛ እኮ ነው ያለች።
አዎ ይሄን ያህል እውነት።
መቅናት በጣም ያስጠላል። ይህ ምንም ክፉ ብትልም ምንም ክፉ ብትል ክፉ መጥፎ በውስጥ መስመር ነው እንጂ አደባባይ ላይ ኢትሽ ላይ እንደሱ ማዋረድ ከባድ ነው።
አይ የእንጀራ እህቷ ሳትሆን አትቀርም። እህቷ ሳትሆን የእንጀራ እናቷ።
እኔማ እግዚአብሔርን ኢትዮጵያ ከሄድኩ በቁም ነገር ነው የማናግራት። እግዚአብሔር ምስክሬ ነው፣ አናግራታለሁ። እግዚአብሔርን አናግራታለሁ። ለምን ታውቃላችሁ?
አብረን እንፈልግላታለን።
ክፈቺ ማማዬ ክፈቺ mute ሽን። እኔ mute ዘግቶ የሚቀመጥ ሰው አልወድም። ክፈቺ፣ እመቤቴን አልወድም። እኔ mute የሚዘጋ እኔ mute ከዘጋሽ ነው ላወርድሽ ነው። ይቅርታ።
ማን ነው ማን ነው?
አታውርጃት፣ ያው ትከፍቷል።
ፍሬህይወት።
እኔ mute አልወድም። እኔ ቤቴ mute
ጫጫታ ስላለች መሰለኝ። አይ ጫጫታ ስላላት መሰለኝ።
ጫጫታ ሳይሆን አንዳንድ ሰው አይፈልግም። Mute ዘግቶ መቀመጥ ነው የሚፈልገው።
እመቤት።
ወይዬ።
በቃ ከመጣሽማ አብረን እንፈልግላታለን የምትወደው።
በፍጹም በፍጹም። አንተንማ ለሱ አልድርህም። ብረት ምጣድ ቂጥ ቁጭ አድርጋ እንድጥልክ።
ልታቃጥለው ልታቃጥለው።
አጥንት ያለው እፈልግላታለሁ። አጥንት ያለው እፈልግላታለሁ።
ውጣ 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 ከዚህ ከቤት ውጣ። የተረገምክ።
ወይ ሜላ።
እንዳንተ እኔ መቶ ምናምን ሰው ነበረኝ። እመቤቴን ዘርግፌ የወጣሁት መብራት ጠፍቶብኝ፣ አሁንም ይጠፋል። ስንት ሰዓት ነው? 11 ሰዓት።
የቤሩት መብራት እኮ እንደ ኢትዮጵያ ሆነዋል።
አዎ አሁን ይጠፋል።
እንዴት?
ይጠፋል፣ ይመጣል፣ ይጠፋል፣ ይመጣል።
እንደ የዱባይ እና የቤሩት ሰዓት አንድ ነው እንዴ?
አምሮብሻል። ልዩ ነሽ፣ ልዩ ነሽ።
አመሰግናለሁ፣ አመሰግናለሁ። እኔ አብርሽና ሩታ ቶሎ ተጋብቶ ቬኖ ለብሶ ካላየው ምንም ሰላም አላገኝም። እህትየዋ እዚህ ሰላሜን ትነሳኛለች። እህትየዋ እዚህ ሰላማችንን ትነሳለች።
ሁላችንም እኮ ነን። አንቺ
እንዴት ወጥተሽ ትስቂያለሽ? እንዴት ትስቂያለሽ? ቤተሰብ እየተጨነቀ ትላታለች። እና እንዲህ ንፍጠር እንደሷ።
በምንድን ነው የተጨነቀው? አይኔ ጉዴ።
ትክክል። እኔም ብያለው፣ እኔም ብያለው። ቀነ ቀጠሮ ነው እንጂ ያ ነው አብርሽ ሽማግሌ። እሷ ግን ምን ብላ መጣች? ሸዋሸዋ ብላ ጽፋ ነው የመጣችው በስነ ስርዓት። እቺ ዶጭ ቦጭ ዶጭ። እኔማ አልጨርሰውም፣ እኔ አልጨርሰውም፣ እኔ አልጨርሰውም። አዎ። ይቺ ዶጭ
አዎ በቀጠሮ ላይ ናቸው፣ በቀጠሮ ላይ ናቸው እንጂ እኮ ሽማግሌ አልተላከም። በቀጠሮ ላይ።
አረ ቃቃታም ትላለች እቺ ደግሞ። አረ እቺ ምን ቃቃታም ናት? በእናትሽ ቃቃታም እናቶች እኮ ስርዓት አላቸው። እቺ በእህቷ ላይ የምትቀና ቆሻሻ ዝምባም።
ልትደፋት ነው እንዴ? ልትደፋ።
እኔማ ደውዬ አዳነች አቤቤን እውነት ቆንጆ ቆንጆ ኮንዶሚኒየም በሰራችባት ነዋ ላይ አዳነች አቤቤ አፍርሳ ድጋሜ በሰራችን።
የለም እንዳሰው
ያቺ ሙስሊሟ ልጅ እንኳን አደብ ገዝታ ይኸው ሽማግሌ ሊላክ ነው ደስ ብሎኛል፣ ዩቲዩብ የከፈተችና ደስ ብሎኛል ብላ፣ ይቺ ደግሞ እሷ ደግሞ ዛሬ ምን ብላ ትመጣለች? ሿሿ ሿሿ እናትና አባት እየተጨነቁ ሚዲያ ላይ እየሳቁ መምጣት አትልም? አብርሽና
ቅናት ሊደፋት እኮ ነው።
አንብቡ፣ comment አንብቡ፣ አግዙኝ፣ comment አንብቡ። ምን አገባሽ ጣሩ አንቺ ማማዬ ማማዬ፣ እኔ ቆንጆ፣ እኔ የደረስኩበት አድረሻ። አንቺ ቆሻሻ፣ እኔ አልሰድብሽም። አንቺ ብስብስ፣ እኔ አልሰድብሽም። አንቺ ውሻ፣ እኔ አልሰድብሽም። አንቺ የበከትሽ እኔ አልሰድብሽም።
እግዚአብሔርን ስመለከትሽ ማለት ነው ስድብ እየመረጥሽ እኮ ነው የምታነቢው።
አዎ እውነት አዎ። በዛ ላይ ቤቷ ገብቼ ባያት የአፈር ገንፎ ነው የምትመስለው። እስቲ ቆይ ቤቷ ልግባና check ላድርጋት። የአፈር ገንፎ ነው የምትመስለው።
ማናት?
ወይዬ ወይዬ፣
እንዴት ነሽ?
አለሁልሽ። እግዚአብሔር ይመስገን። እንዴት ነሽ?
ሸረ ጊዜ ነው ስከታተልሽ የነበረው በፊት ገና እንደጀመርሽ።
እሺ የኔ ቆንጆ፣ እና ምን ምን ልታዘዝ?
ግን የዛ አካባቢ አትሳደቢም ነበረ። አይ ቁም ነገር፣ የዛ አካባቢ አትሳደቢም ነበረ፣ ታፍሪ ነበረ ምናምን።
አሁን አይኔን በጨው እና ታዲያ እንድሳደብ የሚያደርገኝ comment ኡን አንብቢዋ።
ቅቤ እየቀቧት ነው እንዴ? እሷ ቅቤ እየቀቧት ነው።
ማማዬ comment ኡን አንብቢዋ፣ አንብቢው።
ሁለት አይነት
Comment ኡ እኮ ያሰክራል። አጠጭ እኮ ነው comment ኡ የሚያሰክረው። ሰው ጠጥቶ ነው እንደዚህ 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 እያለ የሚሽከረከረው አይደል? እኔ ደግሞ ሳልጠጣ የሚጻፉት comment፣ በዛ ላይ ገብተሽ ቤቷን ስታያት ምድረ ሸረሪት ድር ማለት ናት። ምድረ ሸረሪት ድር፣ ምድረ ማዳታም፣ ምድረ ጥርሷን በስነ ስርዓት ማትፍቅ፣ ሩዙ የምግብ አይነት ነው። እኔ ጥርሷ ላይ ቤት የሰራባት እኮ ነው እኔን የምትሰርበኝ። ታዲያ ምን ላድርግ? አጠፋ?
እመቤት።
ወይ።
ኧረ በማርያም።
እና እነሱ ሰርጉኝ ዝም ልበል?
No እንዴ፣ ምን ሆነሽ ነው?
ዝም ልበል ወይ እነሱ ይሰርቡኝ ዝም በይ ነው የምትይኝ? ንገሪኝ እስኪ።
በቃ።
ማለፍ አለ፣ አለማንበብ ባላየ ማለፍ እኮ አለ። እንዴ ምን ሆነሻል?
በቃሽ።
እውነት።
በቃ እሺ፣ ባላየ ነው ማልፈው። Serious አላነብም፣ ባላየ ነው ማልፈው።
ትክክለኛ ማንነቱ ነው የሚወጣው። የሰው ልጅ ባህሪ የሚታወቀው ሲናደድ ነው። እና በቃ ዝም ማለት የሚያስጠላ ነው። ስድቦቹ የሚያስጠሉ ናቸው።
እና እነሱ
እንደገና ደግሞ እናንተ guest ላይ ቁጭ ያላችሁት፣ ቆይ guest ላይ ቁጭ ያላችሁ ስትሳደብ ዝም ብሎ መሳቅ no ይደብራል። የሆነ በይ በይ ማለት።
አረ አረ guest ን ያለ ሰውማ በይበይ አይለኝም።
ሰደበች ያለች
እኔ ራሴ ነኝ comment ላይ አይቼ ነው የምሳደበው እንጂ ማንም በይበይ የሚለኝ የለም።
አይደለም ቁጭ ቅድም ጀምሮ no ቅድም አይደለም፣ ቅድም ቁጭ ብዬ ከታች comment እያነበብኩኝ እነሱ እየሳቁ ነበረ። ዘግተሽ ከመውጣትሽም በፊት እያየውሽ ነበረ። አንዷ እንደውም እናቴ ተሳደበቻለች።
ምን ላድርግ ማማዬ? እና ምን ላድርግ ማማ፣ የራሳቸው እኮ ናቸው። አሁን በቤቴ ፈታ ልበል ብዬ ስገባ ይኸው በ comment ይሳደባሉ።
No
እና ምን ትያቸዋለሽ ሲሳደቡ?
አሁን አንቺንም ልጅሽ ቢያይ ልጅሽ ነገ ህይወት አለው። ቅድም 18 ዓመት ልጅ አለኝ እያልሽ ነው። ልጅሽ ነገ ህይወት አለው።
አዎ እንዴ አዎ።
ያገባል እኮ። ስለዚህ የሚያገባው ቤተሰቦች ደግሞ አሁን ጂጂ ኪያን ሰው ምንድን ነው የሚለው? ያቺ እናትሽ ያቺ ምናምን ነው አይደል የሚለው፣ ልጇን ይሰድባታል፣ አያከብራትም ልጅቷን ራሱ።
ትክክል። እሱማ ልጅ የሚያያን ይከታተለኛል፣ በኢሞ ይከታተለኛል አለው እሱ።
ያፍራል። ጓደኞቹ ይሰድቡታል እኮ፣ ነገ ጓደኞቹ ይሰድቡታል። ነገ ያገባል። የልጆችሽ የልጅ ልጆችሽ ይኖራሉ። ይሄ እንደ ታሪክ ነው የሚቀመጠው። ነገ ይሄ እንደ ታሪክ ነው የሚቀመጠው። ዛሬ የምትናገር ነገ ጊዜዎች ሲለወጡ አንቺ ራስሽ ወይኔ እንዲህ ነበርኩኝ እንዴት ያለሽ።
በቃ comment ዝጊ ከአሁን በኋላ፣ በቃ comment ዘግተሽ ቁጭ ብለሽ
እውነቴን ነው የምልሽ። ለልጅሽ ቢያንስ በቃ ለልጅሽ እዚህ ጋር ፈታ እያልሽ ቢሆንም ግን ለልጅሽ ደግሞ ማሰብ አለብሽ።
ግን እኮ አንድ ነገር አለ። ልጄ ራሱ ነው የሚጠየቀው፣ እኔ ራሴ ነው የምጠየቀው።
No, አይደለም እንዴ፣ ምን ሆነሽ ነው እንዴ? ልጁን ለማወቅ
የእናት ኃጢአት ልጅ አይቀበልም፣ የልጅ ኃጢአት እናት አትቀበልም።
አይደለም ማሬ።
ይሄኔ እዚህ ውስጥ እኔን የሚሰርቡኝ እኔ አንዱ ልጄ ነው። ይሄኔ እዚህ እኔን እዚህ ጋር የሚሰርቡኝ አምስት የወለዱ፣ ስድስት የወለዱ፣ ሰባት የወለዱ ናቸው። እና ምን እናድርጋቸው ማማዬ? አትሳደቢ ነው የምትይኝ?
አይደለም። ለምን ትሳድ ማለት የሚባል ነገር አለ። በቃ አትተዋወቁም እኮ፣ የሚሳደቡትም አታውቂያቸውም፣ አንቺንም አያውቁሽም። አትተዋወቁም። በቃ እንዴ ቆይ አንድ ጥያቄ ልጠይቅሽ። አህያ መንገድ ላይ ቢረግጥሽ ዞረሽ ትረግጪዋለሽ?
እንዴት አድርጌ ራሱ መልሶ ይረግጠኛል አህያንማ።
በቃ ስለዚህ በቃ ማለት የሚባል ነገር አለ።
አህያ ቢረግጥሽ ምን አይነት መልስ ነው? ኧረ እኔ ሰምቼው አላውቅም ይሄ ነገር።
እንዴ
እሞ be yourself.
እውነት እኮ ነው፣ እውነት እኮ ነው። አህያ እውነት serious serious አህያ ረግጦሽ አህያ ረግጦሽ አህያን መልሼ ልርገጠው ማለት አትችይም። መልሶ ስለሚረግጥ አህያ እውነት serious።
እኔ ዛሬ ነው የሰማሁት ይሄ ነገር።
No እንስሳ ነው አህያው እንስሳ ነው ብለሽ ነው የምትረግጪው። እና ልጅሽን በቃ ቢያንስ ነገ ለልጅሽ አስቀምጪለት።
እቻውን የምትለው በፊት እንዲያትናገሪኝ፣ በፊት አትሳደቢ፣ በፊት by the way የሆነ ስድብ ስትሰድብ እኔም ደነግጥ ነበር። ቀይ አስመጥታብናለች ከኔ ጋር ጓደኛዬ ላይ ማለት ነው። የእሷ ስድብ ዩቲዩብም ይቆጣል ማለት ነው። አሁንም አለዋለም እና ሌላው ደግሞ ምን እላችሁ ፈልጌ ነው፣ ሰው የሚቀይረው ሰው ነው። Reality እኔ አታ አሰላሙ አለይኩም ብለው ሲጽፉ ሰላም አልልም፣ የሚያቀኝ ያቀኛል። በጣም ነበር የምፈራው፣ ጸጥ ነበር የምለው። በሰላም ነው ምን ይሉኛል ፈርቼ ማለት ነው። ጸጥ ነው የምለው፣ እፈራ ነበር። ግን ስናድር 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 ይሄ አሁን ምላሴ ጥይት ይቆላል። ምላሰኛው እኮ ማለት ነው። ግን በፊት ባህሪ ነው ብዙ ሰው የሚወደው ምላሰኛ ሴት ያው more than ያኔ ምላሰኛ ሳይሆን ብዙ ሴት ልጅ ልብልብ ስትል ይከብዳል። More than ደግሞ ያላገባች ስትሆን አስቸጋሪ ነው። ባልም አታገኝም። እኛ እንኳን ያው ካገባን በኋላ ነው ምላሰኛውን ነው።
ተሳዳቢዎቹ ማለት ነው። በቃ አህያ ናቸው ብለሽ ማሰብ አለብሽ። አህያ መርገጥ ስለማይቻል። አዎ።
ከልጅሽ በላይ ማለት ነው።
እውነት እኔ በጣም ነው የሚገርመኝ። እውነት እግዚአብሔርን አልሳደብም ስትይ እንድትሳደብ ያደርጉሻል። የኔ መሳደብ አራራ ኖሮብኝ አይደለም።
ቆይ እኛ አይናችን እኮ ክፉ ላይ ስለሚውል ነው እንጂ ብዙ ጥሩ እየጠፉልሽ ናቸው እኮ። ብዙ ብዙ ሰው በቃ የኔ ቆንጆ የኔ ማር እያሉሽ ነው። ግን አትመልሽም። ወደ መጥፎ ብቻ ነው አይናችን የሚሄደው።
አይ መልሳለሁ መልሳለሁ። የኔ ቆንጆ ያለኝ በሬ ምናምን አንቺ ደግሞ ቃሪያ አትቀቢ መልሳለሁ።
በቃ ማአት ነው እውነቴ ነኝ። ማአት አለ እንደዚህ የሚልሽ ከአንድ ሁለት ብቻ ነው ስድብ።
እንዴ እኔ ኧረ በጣም ብዙ ሰው ነው ያለኝ። እመቤቴን በጣም ብዙ ሰው ነው እንዴ 100 ምናምን አለ ዘርግሳችሁ የወጣሁት የነበረው ቅድም በጣም ብዙ ተመልካች አለኝ። ግን አሁን comment እንዳይጽፉ comment ኡን ዘጋዋለሁ እኔ በቃ comment ኡ መዝጋት አለብኝ።
በቃ አያስፈልግም። በቃ ይዘሽ የምትመጪው አርዕስት አውቀሽ comment ዝግት አድርገሽ በቃ ከሰዎች ጋር አውርተሽ ስቀሽ መውጣት አለብሽ። በቃ ሰው እንኳን ምክንያት አግኝቶልሽ ያለ ምክንያት እንኳን ምክንያት የሚፈልግ ሰው ነን እና አያስፈልግም። ስለያቺ ደግሞ ተያት እንደነገርኩሽ እሙዬ አታንቺ፣ ስለ ሰው አትሳደቢ፣ ምንም አትበይ። እግዚአብሔር
እኔ መሳደብ ፈልጌ አይደለም፣ እግዚአብሔርን መሳደብ ፈልጌ አይደለም። እንዴ እኔ መሳደብ አላራ የለብኝም። መሳደብ ፈልጌ አይደለም።
ላላ ሜላት ነው የምልሽ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ላይ ማያረጉት ጉድ የለም። ልጁ እንዲወጡ
ወዬ ማማዬ፣ ወዬ እኔ ቆንጆ።
ይቅርታ ይቅርታ፣ ይኸውልሽ ከመውጣቴ በፊት አንድ ነገር ልበልሽ።
እሺ እናቴ።
ልጆች ማለት ነው የምታወሯቸው ልጆች ማን ነው? ሁለት ሰዎች የምትጠሯቸው ደጋግማችሁ አላችሁ ስማቸው። አሁን እነሱ ሰዎች ያውቁሻል?
አያውቁኝም። አብርሽም አያውቀኝም፣ ሩታንም አያውቀኝም። እማውቃቸው በቆይ ልመልስልሽ፣ የማውቃቸው በስልክ screen ነው። ግን እናቴ ትሙት ሰማዕቷን ነው የምልሽ። ከልቤ ከልቤ እወዳችኋለሁ። ከልቤ።
እሺ አዳምጪኝ እኮ አዳምጪኝ አዳምጪኝ። የኢትዮጵያ ሰዎች ለሚወዱት የእግር ኳስ በጣም እንትን ያለው ጨጓራዬን አመመኝ ይላሉ ሲሸነፉ ምናምን፣ ራሱን የሚያጠፋም ብዙ አለ። ትምህርቱን እንትን ብሎ ሳያጠና ስለነሱ ስማቸውን፣ ልጆቻቸውን ምን በሉ ምን ጠጡ በደንብ አድርገው ያጠናሉ፣ ያውቃሉ ስለነዛ ሰዎች።
ከልብ በሩታ እንዳትመጭብን።
የሚገርምሽ ግን እግር ኳስ ተጫዋቾቹ ስለነዛ even እንኳን አያውቋቸውም፣ ተጫዋቾቹ አያውቋቸውም። እኔ ለማያቀኝ ሰው ለምንድን ነው የምሰዳደበው? አንደኛ ቆይ አዳምጪ። አንደኛ፣ ሁለተኛ ነገር ደግሞ እነሱ የሚኖሩት የራሳቸውን ልጆቹ ሁለቱ ልጆች የምትሏቸው የራሳቸውን ኑሮ ነው የሚኖሩት።
አንቺ ሜላት ልካሽ ነው እንዴ?
ቢጣሉም ቢፋቀሩም ለራሳቸው ነው። Even ቤተሰቦቻቸውን አይሰሙም። እኔ ለምንድን ነው የምሰዳደብላቸው? ክብሬን አውርጄ
ለእነሱ አይደለም እኮ።
አዳምጪኝ፣ ቆያ አዳምጪኝ ማሬ። ይዋደዱ ይፋቀሩ፣ okay መልካም፣ በቃ እግዚአብሔር መጨረሻውን ያሳምርላችሁ ብዬ ላልፍ እችላለሁ። ግን ለምንድን ነው በዚህ ደረጃ ራሴን አውርጄ ሚዲያ ላይ live ገብቼ ስሜን እንኳን በትክክል ለማያውቁኝ ሰዎች okay የማንም ዩቲዩብ መሸቀያ ለምን እሆናለሁ?
እንዴ እንዴት ዩቲዩብ መሸቀያ ዩቲዩብ መሸቀያ እና አብርሽና በሩታ እመቤቴ እመቤቴ እና አብርሽና በሩታ
አዳምጪኝ አዳምጪኝ።
ዩቲዩብ አይደለም ይሄ ለዩቲዩብ መሸቀያ ብለው አይደለም እነሱ ለዩቲዩብ መሸቀያ።
አዳምጪኝ፣ መጀመሪያ አዳምጪኝና ከዛ ትናገሪያለሽ።
እሺ መውደድ ሌላ መውደድ ሌላ።
አዳምጪኝ።
አዳምጫት አዳምጫት።
ለመመለስ አትቸኩይ። መጀመሪያ አዳምጪኝ። እኔ ዩቲዩብ መሸቅ ያልኩት እነሱን አይደለም ያልኩሽ። አሁን ቅድም ሞጣ ሰደበኝ አልሽ። ሞጣ የሰደበው በምትናገሪው በአንቺ ዩቲዩብ ላይም ሆነ ማንም አንቺ የምትናገሪውን ወስደው ነው አይደለ እንትን የሚሉት የሚመልሱት ዩቲዩብ ላይ።
የሚለጥፉት ትክክል፣ የሚለጥፉት።
አየሽ፣ እነሱ ይሸቅላሉ በአንቺ። አንቺ ግን እዚህ ጋር እየተሰዳደብሽ ነው። እየሰማሽኝ ነው?
ውዴ አሁን አንቺ ማለት ነው ሲስቶ ማለት ነው ያልገባኝ ነገር የሚለው እየተቸሻቸው ነው ያሞገሽው ምን እያለሻቸው ያኔ ግልጽ እዚህ ጋር
አይደለም። እኔ ማንን ነው
እነሱን አይደለም ማለት እኮ ዩቲዩብ ላይ የሚሰሩባቸው ነው ያለችው።
አስወጫት የሚሉሽን ነገር ይኸውልሽ እሙዬ አንድ ነገር ልንገርሽ፣ ሁሉም ለራሱ ነው ውዴ። የምትሰደቢ ቁጭ ብለሽ አንቺ ነሽ። Live ላይ ቁጭ ብለሽ ሰው የሚያየው ያንቺ
ልሰደብ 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 በአብርሽና በሩታ የተነሳ ልጄን ራሱ ዘግዝቆ ቢመጡ ልሰደብ፣ በልጄ ራሱ ልሰደብ። በእነ አብርሽና በሩታ የተነሳ ቤተሰቦቼ ራሱ ይሰደብ በአብርሽና በሩታ
የተነሳ እኛም እንሰደብ።
Yourself ቆይ እኔ ላናግራት እስኪ።
ያልገባሽ ነገር አለ።
ጠይቅሽ እኔ
እህቴ አብርሽና ሩታ የሚያስተምሩት መልካምነት ነው፣ ዘረኝነት አይደለም፣ ፖለቲከኝነት አይደለም። ስለዚህ ፍቅር ነው የሚያስተምሩት። እኛ ደግሞ በስራ ደክሞን ፍቅር መስማት ነው የምንፈልገው፣ ፍቅር ማየት ነው እኛ የሚያስደስተን ነገር ስለሚሰሩ እናደንቃቸዋለን። ዘረኞች አይደሉም፣ እንወዳቸዋለን። ስለዚህ በእነሱ የመጣ አሁንም ቢሆን ዱቄት ነው የምናደርገው፣ ሀላስ ሲሆን ማኛ እንዳለው ማለት ነው። እና እኔም ከልቤ ነው የምወዳቸው፣ አብሶ ሩታዬ ማለት ነው my sweet።
እና እሺ ልጅቷ ታውራ በቃ እማ አውሪ።
እና እኔ ጨርስልሻ በምን ምክንያት እንደምወዳቸው፣ በምን ምክንያት እንደምወዳቸው፣ በምን ምክንያት ጥግ ድረስ እንደምሄድ፣ በምን ምክንያት ቲሸርታቸውን እንደማሰራ። ሰውን አንድ ሰው ሰውን የሚወደው በምክንያት ያለ ምክንያት አይደለም።
ትክክል።
ልክ ነኝ? ልክ አይደለሁም?
ልጠይቃት እያልኩኝ ነበር። በቃ እሺ አንቺ
እንዴ በምክንያት ነው። እኔ እና አብርሽና እነ ሩታን አወቁኝም አላወቁኝም ምን አሉኝም ምን አላሉኝም ጥግ ድረስ ነው የሚሄደው። እኔ በእነሱ ጉዳይ ድረስ እግዚአብሔርን ጥግ ጥግ ድረስ ሄዳለሁ። እናቴ አቆሚ ብትለኝ አላቆምም። አባቴ አቆሚ ብለኝ አላቆምም። የሰማዩ ንጉሥ አቆሚ ብለኝ ግን አቆማለሁ። በቃ በእነ አብርሽና በሩታ ጉዳይ ትዳሯን የፈታች ልጅ አለች። እኔም ፈታለሁ አይደለችም እሷ። እነ አብርሽ ጥግ ድረስ ነው የምንሄደው። አወቅናቸውም አላወቅናቸው ጥግ ድረስ ነው የምንሄደው። እኔ በበኩሌ ጥግ ድረስ ነው የምሄደው። እግዚአብሔር መስዋዕትነት መሆን ካለብኝ ራሱ መስዋዕትነት ሆናለሁ። ይሄ ነው መልሴ። በቃ እግዚአብሔር የልጄን አይን የምወደው ልጄን አይን አሳየኝ። ልጄ ጥግ ድረስ ነው የሚሄደው እነ አብርሽ።
እናመሰግናለን። አሁን ማለት ነው ሙዬ ማለት ሌላ አይዞሽ ተረጋጊ አይደለም እና በቃ በሰላም ሂጂልን እህቴ። በብሎክም የሰው ልጅ አንሸኝም።
ቆይ ቆይ፣ ፎቶዋቸው ራሱ ለምንድን ነው የለጠፋችሁት ብለው ከመሬት ተነስተው የሚናደዱ አሉ። ዝም ብለው ማለት ነው።
እኔ ኢትዮጵያ ገብቼ አንድ ቀን ነው ማድረው። ሩታና አብርሽን ለማየት ሲሄድ ኢትዮጵያ ገብቼ አንድ ቀን ነው ማድረው። እመብርሃን ምስክሬ ነው። ጀግኖች እንደሆኑ እጃቸውን እንደዚህ አግኝቼ ነው ጀግንነታቸውን የምመሰክረው። ሩታ ማለት የፍቅር አስተማሪ ናት። አብርሽም ማለት ስንት ድሃ የረዳ፣ ስንት የድሃ ቤት የሰራ፣ ያልተነበበለት ያልተጻፈለት እንዴ።
ቆይ ቆይ እሙዬ፣ እኔ ልናገርና ወርዳለሁ።
ጀግና።
Be yourself። ቆይ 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 እሙዬ፣ be yourself እህቴ።
አይ አያስፈልግም እኮ እሙዬ ማለት ነው።
ሲጀመር እነዛ ልጆች ያልሽው
እዚህ ጋር guest ላይ አስገብቶ እንደዚህ ማስረዳት እናንተ ማለት እኮ አይጠበቅብንም። እኔ እናት ማለት ነው።
ቆይ እኔ ልወርድ ነኝ፣ እኔ ልወርድ ነኝ። አንድ ዝም በይ። Be yourself ማለት ነው የኔ ቆንጆ። ሲጀመር እነዛ ልጆች ያልሻቸው አብርሽና ሩታ ይባላሉ የኔ እህት። ሁለተኛ ደግሞ ማለት ለምትወጂው ድረስ ለምትወጂው ሰው ህይወትሽን ትከፍለያለሽ አይደለም በዩቲዩብ በአካል ሂደሽም ማለት ነው። ገብቶሻል። እነዚህ ልጆች ሰው ደግሞ የት አውቀዋለሁ አይባልም። መዋደድ ነው፣ ከመዛመድ መዋደድ አለሽ። አብርሽና ሩታ ደግሞ ድራማ ምናምን ማንም ምንም ቢል አንሰማም። በቃ እስከ ሞት ድረስ እነሱ ጋር ነን። ገብቶሻል። ፍቅር፣ መዋደድ፣ በራሳችን mood ፈታ ማለት እንዳለብን ነው ያስተማሩ። በጥሩ ነገር ነው የመጡት። በጥሩ ነገር የመጣ ደግሞ እንኳንም አይደለም ቲሸርት ኮላሊቴ ማውጥቼ ብሰጠው ያንስባቸዋል እንጂ አይበዛባቸውም።
ግደ ነው ሰንጥቀው ብሎ አልመጡም እኮ። ግደ ነው ሰንጥቀው የሚለው በ100ና በ200 የሚታየው ግደ ነው ሰንጥቀው ሲል የሚውል እነሱ እኮ በፍቅር እኮ ነው የመጡት።
እነዚህ ልጆች ሰው ቢነኩ እነዚህ ቢነኩ ያሉበት ደረጃ አይደርሱም ነበር።
እኛ እኮ ማለት ነው እዚህ ጋር ማለት ነው
ስለዚህ የኔ እህት
እኛ ፖለቲካ አንነካም።
አስረዷቸው።
ፖለቲካ የሚደርስ ነገር እኮ አናደርስም።
ይኸውልሽ እሙዬ አንዴ ተናግሬ ልውጣ፣ አንዴ ተናግሬ ልውጣ።
ሌላ ነገር አይ አሁን ብትወጪ ያኔ
ተናገሪ ተናገሪ።
አይ አሁን ከእሷ ጋር እኔ ንግግሬ ይኸውልሽ ከእመቤት ጋር ነው፣ ከእናንተ ጋር አይደለም።
አይ ሁላችንም አንድ ነን። የኔ እናት
ቆይ አዳምጪ። የቤቱ የእሷ ነው አይደለ? የገባሁት እሷን ብዬ ነው። እሷን ላናገር ነው፣ ሌላ ሰው ላናገር አይደለም። አስተርጓሚ ደግሞ አልፈልግም። ለምን አማርኛ ነው የሚያወራው ያለ። እሙዬ እኔ ቆንጆ፣ ሰዎች ተደብቀው ሲሳደቡ እውነቴን ነው የምልሽ። አሁንም ብልጥ ሁኚ። ፈጣሪሽን፣ ሃይማኖትሽን ከማን የምታስበልጪ
አልሳደብም። አይ እውነት አልሳደብም። የፈለጉትን ይበሉ አልሳደብም። ግን
አስበልጫቸው ያውቃሉ ልጆቹ ማናቸው ምንድን ናቸው አላውቃቸውም።
እውነት ከልጅ አስበልጣችኋለሁ። እግዚአብሔርን አስበልጣችኋለሁ። እውነት እውነቴን ነው የምልሽ። ከአባቴ ከምወደው አባቴ ከምወደው
ነበር ድሮ ነበር add ያደርኩልሽ፣ ግን አስገብታ አስገብ ያል ያው ሰው ብዛቱ ስላለ ዝም ያልበት ሁሉ ነው የምከታትልሽ። ማርያም በጣም ነው የምወድሽ፣ በጣም ነው የማደንቃችሁ ሁላችሁም።
አመሰግናለሁ ማማዬ፣ ክበሪልን፣ በእውነት ክበሪልን።
ብቻ በሩታና በአብርሽ የመጣ ነገር ሁላችን አንወድም።
እውነት ነው።
እኔ የምለው ቲሸርቱ ኬት እያመጡ ነው? ዱባይ ውስጥ ያሉ ሴቶች ቲሸርቱ ኬት እያመጡ ነው? እኔ ፈልጌ
እያሰራን ነው። እኔ ራሴ እኮ አራት ደርዘን ደርሻለሁ። እያሰራን ነው። ድፍረትሽ አምስተኛውን አሰርቻለሁ። ነገ አመጣለሁ። እያሰራን ነው።
ምን ቤት ሄጄ ላሰራ? ምን ቤት ነው ሄጄ ማሰራ?
የት ነሽ ያለሽው?
አቡዳቢ።
እንዲ አቡዳቢ። ታዲያ አንዳቸውን አታናግሪም እንዴ?
ማን
ኧረ እኛ መስራት ብናሰራ ማስወጣ ሰው የለንም። ሴትዮዋም አታስወጥም፣ አታስፈቅድም። ፈጣሪ ወቀብለኛ ነገር
እግዚአብሔር ያውቃል።
እነ ሩታን ጠይቂያቸዋ። እነሱ ኬት ነው ያሰሩት?
አሁን እቺ ሩታ እህት ማለት ነው ስርዓት ማትይዝ ከሆነ ማስጠንቀቂያ እንስጣትና እንርገጣት።
አብርሽ የሚለውን እንስማ፣ አብርሽ የሚለውን እንስማ። እኛ እኮ አብርሽ እኔ ነገሩ አሁንም ቪዲዮ ሰርቼበታለሁ።
እሱ እኮ እናቴ መልስ አይሰጥም።
ምን አስባ ነው
የዝምታ ጀግና ነው።
ኤታ ምን አስባ ነው እንደሱ የምትሆነው?
እሷ ቀድማ ስላገባች ነው። ታናሽ ቁጭ ብላ ታላቅ ጋር ስነግ ተመለሰልሽ ማማዬ፣ እድሜ ማማዬ፣ እድሜ መለስኩልሽ።
እድል እኮ ነው ለእሷ። ታዲያ የእሷ እድልና የእሷ እድል እኮ አንድ አይደለም። ፈጣሪ የሰጠ ስጦታ ነው። እንደሱ እኮ ቀንቶ አይደለም።
እመቤት።
ዶጭ ዶጭ ኖጭ ቦጭ ዶጭ ኖጭ እንዳታስጨርሰኝ፣ እንዳታስጨርሰኝ አንተ። ወዬ ወዬ እኔ ማኛ እረፍ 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 እረፍ። አሁን ይሄኔ እኮ እየቀዱኝ ነው እኮ ዩቲዩብ ላይ ሊለጥፉኝ። እመቤቴ እረፍ። ዶጭ ቦጭ ዶጭ ብቻ እንበል እንዴ። ዩቲዩብ ላይ ይሄኔ ያስፍረውኛል። ዩቲዩብ ላይ ይሄኔ ዩቲዩብ ላይ ኩፕ አድርገውኛል።
እንዴት ነሽ?
እሱማ ማይቀርልሽ ነው።
አለሁልህ። እንዴት ነህ ቢልዬ? ሳሚዬ?
ብሰድብሽ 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 እኮ አላያልሽም።
አይ ደህና ሰው መስለኛል። አጋጣሚ ይሄ ልጅ profile ኡን ቀይሮ መጥቶ ነው። ግን አንተ አልመሰልከኝም። ዝም ብዬ ነው የሳብኩህ። አሁንም እመቤቴን ዝም ብዬ ነው የሳብኩህ።
እሺ፣ እንዴት ነሽ እባክሽ? ሩት የት ሄደች?
እንዴት ነህ? ለምን አልከፈትክም ቤትህን?
ትናንትና እኮ ነበርኩ። ሰው ቤት ላይ ነበርኩ። አዎ።
እች ልጅ ስልኳን አጥፊው ቢያት።
እንዴት ነሽ?
ዩቲዩብ ላይ ለምንድን ነው የምትፈሩት? እንደዚህ ስትወጡ አትፈሩም። ዩቲዩብ ላይ ያሉት እኮ ሰው ናቸው። Reality ውን ነው። ሰው እንጠቀም፣ እኛ እንጠቀምበት። ለምን ስለሚወዷችሁ እናንተ ነው ያሉ፣ ሌላ ነገር ምንም አይደለም።
አይነት
ለማን? ለእሷ እህትየው።